ሀረ ደንበል በተለምዶ የዝዋይ ሐይቅ ከሀገራችን የስምጥ ሸለቆ ገጸ በረከቶች መካከል አንዱ ነው። ሐይቁን አስታካ ለተመሰረተችው የባቱ ከተማም ለቱሪዝም መስህብ አማራጭ የሆነ ነው። በርካታ ሕይወታቸውን በእርሱ ላይ የመሰረቱ ሰዎችም የአሳ ሀብት መያዙ እድልን ፈጥሮላቸዋል። ቆርሶ፣ አምባዛ፣ ዱቤ፣ ጃቤ አምስት አይነት የአሳ ዝርያዎችም በሐይቁ ይገኛሉ።
በአብዛኛው ይህ ሐይቅ የአሳ ምርት ያለበት ነው። በተለያየ ወቅትም ማህበራት ተደራጅተው በአሳ ማውጣት ላይ ኑሯቸውን የመሰረቱ አሉ። እንደምትመለከቱት እነዚህ አዕዋፍም ጭምር ከዚህ ሐይቅ ነው የሚመገቡት። በአሁኑ ሰዓት ግን የሐይቁ ላይ እየደረሰ ካለው ጉዳት ጋር ተያይዞ የአሳ በመጠንም ሆነ በብዛትም የሚያገኟቸው የቀነሰ ስለመምጣቱ ማህበራቱ ይናገራሉ።
እኔ በቃ ለአቅመ አዳም ከደረስኩ መተዳደሪያዬ ይህቺ ነች። በቃ ሌላ ስራ የለኝም። ከወጣትነት ጊዜ ጀምሮ እዚህ ገባሁ፣ ተደራጀው፣ ማህበር ውስጥ ገባሁኝ። ያው እቃም አለኝ፣ በራሴ እቃ አመርታለሁ። ግን ድሮ ጥሩ ነበረ። አሁን ምንም ነገር የምታገኘው ነገር የለም። ራሴ አሁን መረቤን ውጪ ቁጭ አድርጌያለሁ። ምርት የለም።
ወጣት አቡ ደበሌም የዝዋይ ሐይቅ ሀረ ደንበል ሕይወቱን የለወጠበት የልጅነት ጊዜ ጀምሮ ከሐይቁ ርቆ እንደማያውቅ ይናገራል።
የገጠር ልጅ ነኝ። ከተማ ስመጣ በዚህ ሐይቅ ነው አሁን የራሴ ቤት አለኝ። በዚሁ ሐይቅ ነው፣ ምንም ሌላ ነገር አልገባ። ሐይቁን ሰርቼ ነው ቤት አለኝ። መከራያቸው ክላሶች አሉኝ። አሁን አሁን ነው ችግሩ የመጣው እንጂ በፊት ደህና ነበረ እና ውለታው ከባድ ነው።
ብዙ የኑሮ ለውጦችን ያስገኘለት ሐይቅ አሁን ላይ ያለበት ደረጃ ግን አሳስቦታል። ዙሪያው በእምቦጭ አረም መከበቡ በኑሮ ላይ ጭምር ጫናን እየፈጠረበት ነው።
የዛኔ ጥሩ ነበር፣ እንደዚህ አልነበረም። የአሳ ምርትም አሪፍ ነበረ። ይሄ አሁን የሚወራውም ኬሚካሉ እምቦጭ ምናምኑ ይሄ ነገርም አልነበረም። በዛን ዘመን ጥሩ ነበር ምርቱ፣ ውጤታማ ነበር። የዛን ጊዜ 96 ዓመተ ምህረት ትዳር እንደያዝኩ ነው ወደ ማህበሩ የተቀላቀልኩኝ። አሁን ሶስት ልጆች አሉኝ፣ እያስተማርኳቸው ነው። አሁን አሁን ትንሽ ያው የአሳ መጥፋትና የሀይቁ መመናመን ትንሽ ኑሮ ላይ ክብደት አለ።
ወጣቱ አሳ አስጋሪ ከእርሱ ሕይወት ባሻገር ለአዕዋፋቱም ይጨነቃል። መፍትሄውም ሊበጅለት ይገባል የሚል ሀሳብ ያነሳሉ።
የእነዚህ ያሳዝናል። እኛ አሁን የቀን ስራ መስራት እንችላለን። ይሄ አሁን የቱሪስት መስህብ ነው ለከተማው ለሀገሪቷም ማለት ነው። እና በጣም ከፍተኛ ተጽዕኖ ያሳድርባቸዋል። እኛ ምንም መስራት እንችላለን ብንቸገርም እነኚህ ላይ እንትን የሚለው በጣም ከባድ ነው። እውነት በጣም ያሳዝናሉ።
አሁን እንደው አሳው ምርቱም የለም ምንም የለም። የሚወጣውን አሳይታችኋል። ይሄ ለምግብም በቂ አይደለም። በጣም አስጸያፊ ነገር ነው። ይሄ ለምግብ አልደረሱ ቁጫጭ አሳ ነው የሚወጣው። ይሄ በምን ተነሳ? በሀይቁ ችግር የተነሳ ነው። ሀይቁ አንደኛ ጠባቂም የለውም፣ ህገወጥም ይበዛበታል፣ ማንም ያመርታል።
የባቱ ከተማ መለያ የሆነው የዝዋይ ሐይቅ እየተጋረጠበት ያለውን ችግር ለማቃለል የከተማው የአካባቢ ጥበቃ ደንና የአየር ንብረት ለውጥ ባለስልጣን ምን እየሰራ ነው ስንል ጠይቀናል።
መጀመሪያ ሁለት ዙር ከተማ ውስጥ ያሉ ህብረተሰብና የቢሮ ሰራተኞችን አሳትፈን ለማስወገድ ሞክረን ነበረ። ውሃ እየሞላ ሲመጣ እሱ የማራቢያ ዘዴ በጣም ከባድ ስለሆነ መጀመሪያ ወደ 1 ሄክታር የነበረው አሁን ወደ 22 ሄክታር ይሆናል ማለት ነው። ሐይቁን የሸፈኑ በከተማ ዳር ብቻ ነው። ግን ከዚህ ብቻ አይደለም። ቆቃም አካባቢ አለ፣ በአርሲ ክፍለ ሀገርም በዛ ዙሪያም አለ። እቺ የከተማ የምታካልለው 3 ኪሎ ሜትር ነው። በ3 ኪሎ ሜትር ዙሪያ ወደ 22 ሄክታር ላይ ነው አሁን እንትኑ ዳሰሳም ስናደርግ ያገኘው ነው ማለት ነው። መጀመሪያ በህብረተሰቡ ተሞክሮ ነበረ፣ ከህብረተሰቡ አቅም በላይ ነው።
ከራሳቸው በኩል ጥረት ከማድረግ ባለፈም የሚመለከታቸው አካላት መፍትሄ እንዲበጁለት እስከ ክልል ድረስ መጠየቃቸውንና ለዚህም በቅርቡ ምላሽ ይሰጣል የሚል በዚህም በቅርቡ መፍትሄ የሚሆን ሀሳብ ይቀርባል የሚል እምነት አላቸው።
እዚህ አካባቢ ያሉ ተቋማቶች አሉ። አንደኛ የስምጥ ሸለቆ ሐይቆች ተፋሰስ ባለስልጣን አለ። እዚህ ሐይቁ ላይ የሚሰራው ሐይቁን በባለቤትነት የሚያስተዳድር ማለት ነው። እሱን አሳወቅ ነው። እሱም ይሄ ሐይቅ ላይ አንድ ጥናት እንዲያደርጉ፣ ሁለተኛ ደግሞ ምን አይነት ቴክኖሎጂ ብንጠቀም ነው ይሄን ነገር ማስወገድ እንደሚቻል ላይ ያለው ባለስልጣን እንዲያሳውቅ ተደረገ። ምንም አልሰሩበትም። ለኦሮሚያ ክልላዊ መንግስት አሁን ድጋሜ ሰጥተናል። ኦሮሚያ ክልላዊ መንግስት ደግሞ በዚህ ላይ በአጭር ጊዜ ውስጥ አንድ ኮንፈረንስ አካሄደው ወደ ስራ ለመገባት የታቀደ ነገር ነው። በሁለቱም በማሽንም ህብረተሰብን በመሳተፍ ማለት ነው።